ከጽንፈኞች መሀል ወርቃማውን አማካይ ፍለጋ በሚል አብይ ጉዳይ የተካሄደው የአዲስ ወግ ውይይት ጽንፈኝነት በአንድ ሀገር ላይ የሚያስከትለውን ጥፋትና መፍትሄውን አስመልክቶ ምሁራንና ሕብረተሰቡን የወከሉ አካላት በተገኙበት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። ጽንፈኝነት ምንጩና መገለጫው ዘርፈ ብዙ መሆኑን በውይይቱ ላይ የተሳተፉ በተለያየ መስክ የተሰማሩ ምሁራን ይናገራሉ።
ጽንፈኝነት ሁል ጊዜ የበላይነትን ነው የሚፈልገው፣ እኩልነትን አይፈልግም። ይሄ አሁን ብዙ ጊዜ ጽንፈኝነት አይታችሁ ከሆነ በአደባባይ የሚያወራው እኩልነትን እፈልጋለሁ ነው። ግን በዋናነት ስትመለከቱ የጽንፈኝነት driving force ወይም ፍላጎቱ የበላይ መሆን ለምንድን ነው ስትሉ በጽንፈኝነት ውስጥ ያለው የበታችነት ስሜት ነው። የበታችነት ስሜት የሌለው ሰው ጽንፈኛ የመሆን እድሉ በጣም low ነው። ግን የበታችነት ስለሆነ ያንን ነገር drive የሚያደርገው፣ manifest የሚያደርገው በ superiority ወይም በበላይነት ነው። ያ ደግሞ የሚታየው በምንድን ነው? ሌላውን በማጥላላት፣ የሌለውንም በመፍጠር፣ በማድረግ፣ specialness በመፍጠር።
በስነ መለኮታዊ መገለጫ አለው የሃይማኖታዊ ጽንፈኝነት። ምንድን ነው? ከስነ መለኮት አንጻር መገለጫው በሃይማኖት መጻሕፍት የሚገኙ ሀሳቦችን ወደሚፈልጉት ትርጓሜና አንድምታ በመጎተት እምነታቸውን ለማጽናት ይሞክራሉ። ለድርጊታቸው ራዕይ አዘል መንፈሳዊ ትረካዎችን በመጠቀም ሞራላዊ ስንቅና አሳማኝ ምክንያት ለማግኘት ይሞክራሉ። ከነሱ እምነት ውጪ ያለን ግለሰብንም ወይም ቡድን ያለውን አመለካከት በፍጹም አይታገሱም፣ ልዩነትንም አይቀበሉም።
የጽንፈኝነት አስተሳሰብ በጊዜ መታረም ካልቻለ በሀገርና ሕዝብ ላይ የሚያደርሰው ውድመት ከፍተኛ ነው ይላሉ የውይይቱ ተሳታፊ ምሁራን።
ከፍተኛ ውድመት ይፈጠራል። አንድ ሀገር እንድትጠፋ ምክንያት ሊሆን ይችላል። አንድ ጠንካራ የኢኮኖሚ የፖለቲካ ማህበረሰብ እንደ ማንኛውም ነገር ተሰባብሮ ከአንድ የምንነት ሁኔታ ወደ ባዶነት የሚቀየርበትን ሁኔታ ሊፈጥር የሚችል አደገኛ አካሄድ ነው የምለውን።
ስርዓት ያለውን ማህበራዊ structure ን resent የማድረግ፣ የመጥላት፣ ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል፣ መንግስት ሊሆን ይችላል፣ ያንን እዛ ላይ የማመጽ ነገር ይፈጠራል።
ጽንፈኝነትን ለመከላከል ይህንን የሚጠነስሱ በገንዘብና በሀሳብ የሚደግፉትን ከምንጩ መለየትና እርምት ማድረግ ብሎም ጽንፈኝነትን በሚመለከት ተደጋጋሚ ምክክሮችን ማድረግ እንደሚገባ ምሁራኑ ይመክራሉ።
ጽንፈኝነት ደንበኛ እንደ ምህንድስና ተቀርጾ የሚሰራ፣ ከዛ ደግሞ በሚዲያ ሊሆን ይችላል፣ በተለያዩ በጽሁፎች በተለያየ መንገድ የሚላኩ፣ መሀንዲስ የሌለው ችግር ውስጥ ነን ብለን ሞኝ መሆን አለብን ብዬ አላስብም። ግን ደግሞ ወደ ጫፍ ሄደን ደግሞ ሁሉንም ደግሞ externalize በማድረግ በማሳበብ እንትን ልንል አንችልም። የዚህ የመፍትሄው አካል ምንድነው? Reengineer ማድረግ እንችላለን። አጀንዳ እየተቀበሉ እሱን እሳት እያጠፉ መኖር ሳይሆን መቀየር።
የኢትዮጵያዊ ችግሮችን በኢትዮጵያዊ ማንነት፣ በኢትዮጵያዊ አስተሳሰብ፣ በኢትዮጵያዊ መልክና ባህሪ መታገል መቋቋም ይኖርብናል። ኢትዮጵያዊነት ቅድም እንደተባለው ምንድነው መሰረታችን? ምንድነው የተነሳው? የማህበረሰብ ትስስር የፈጠረ ነገር ምንድነው የሚለውን ነገር በጥናት አዳብረን አውቀን በሱ የመታገል ይኖራል።
ኢትዮጵያውያኖች በማንነት ስፍር አደጋ ውስጥ ነው የገባ ነው። ስለዚህ ይሄንን በዚህ አካሄድ የተጎዳውን የልዕልና ውቅርን እንደገና ማከም ያስፈልጋል።
ኢትዮጵያ ያላት የቆየ እሴት እንዲጠናከር የበለጠ መሰራት እንዳለበትም በውይይቱ ተመላክቷል።